በመድረኩ ላይ የተሳተፉት የትግራይ ተወላጆች የትግራይ ክልልን ጨምሮ ባለፉት ዓመታት በኢትዮጵያ ሕዝብ ላይ ለደረሰው በደልና ለተፈጸመው ወንጀል ብቸኛው ተጠያቂው አሸባሪው ህወሓት መሆኑን ገልጸዋል። አሸባሪው ህወሓት ከምስረታው ጀምሮ የራሱን ጥቅም በማስቀደም የሚሰራ፣ እወክለዋለሁ ይለው የነበረውን የትግራይ ክልል ሕዝብና አጠቃላይ የኢትዮጵያን ሕዝብ ለብዙ ችግሮች የዳረገ መሆኑን ጠቅሰዋል። የሽብር ቡድኑ አሁንም ቢሆን ለትግራይ ክልል ሕዝብ የሚላክን ሰብአዊ እርዳታ በመቀማት በሬሽን መልክ የሚያድል የጨካኞች ስብስብ መሆኑን ገልጸዋል። ታዳጊ ህጻናትን በሀሺሽ እያደነዘዘ ወደ ጦርነት በመማገድ የራሱን ህይወት ለማቆየት የቻለውን ሁሉ ጥረት በማድረግ ላይ መሆኑንም ተናግረዋል። የህወሓት የሽብር ቡድን በትግራይ ህዝብ ውስጥ ተደብቆ ለረሃብና ስቃይ እየዳረገ በጦርነት ወጣቶችን ለእልቂት እየዳረገ በመሆኑ አጠቃላይ ህዝቡ ሊታገለውና በቃ ሊለው ይገባል ብለዋል።
27 ዓመት ሲያስተዳድር የትግራይ ህዝብ እውነት ተጠቅሟል? እውነት ከልመና ወጥታለች አንድ የትግራይ እናት? ይሄ ቡድን እኮ ያኔም እያሰቃየ ነው፣ አሁንም እዛ ሄዶ እያሰቃየ ነው።
የትግራይ ህፃናትን እያሰለፈ ያለ አቅማቸውን መሳሪያን አንግቦ ያለ እድሜያቸውን ለጦርነት የማገድ ያለው ቡድን ከልቤ ደግሞ ተቃውሜዋለሁ። የኢትዮጵያ መንግስት ደጋግሞ ሰላም ብሏል፣ ደጋግሞ እርቅ ብሏል፣ ደጋግሞ ሽማግሌዎች ልከዋል። ይሄንን አልፎ አልሰማ ካለ አይምሬ ደግሞ ያስባልና እንድቃወመው ተጋብዟል ማለት ነው ውስጤን።
ጥይት ብሔር አትለይም፣ ማቃጠል ነው። ወንድምም ከተኮሰ ተኳሽ ወንድም ነው ብላ አሽትታ ለእሱ ትታ ለሌላ አትመጣም። ማቃጠል ነው። ከሰው እሷ ትሻላለች። አሁን ግን እኛ ወርደናል ወገኖቼ፣ ጠይቁን። እናንተ ከጎናችን ነን። ብርሃን ነው የምንፈልገው፣ ጨለማ አንፈልግም። እኛ በቃ ሰው ነው የምንፈልገው፣ ብቸኝነት አንፈልግም።
ወላድ ቀባሪ እንዳታጣ እግዚአብሔር ጋራ የተማረ ክፍል ይሄንን እርቅ እንዲጠይቁና ሰላም እንዲፈጠር ነው እኔ በበኩሌ የምፈልገው ማለት ነው። እኔ ብቻ ሳይሆን ሁሉም ይፈልጋል።
በመሆኑም ከግጭት ውጪ ህልውና የሌለውን የሽብር ቡድን ሁላችንም ልንዋጋውና ከክልሉ ህዝብ ጫንቃ ላይ እንዲወርድ ማድረግ አለብን ብለዋል። የአሸባሪው ህወሓት የክህደት ጥግ በኢትዮጵያ ታሪክ ትልቅ ቦታ ያለውን የትግራይ ህዝብ ፈጽሞ መወከል የማያስችል ነው ሲሉም ተናግረዋል። በተለያዩ ክፍለ ዓለማት የሚገኙ የትግራይ ተወላጆች የትግራይ ህዝብ የሚደርስበትን ግፍ ማወቅ ከፈለጉ መሬት ላይ ወርደው እንዲያዩም ጠይቀዋል። በውጭ የሚኖሩ የትግራይ ተወላጆች ከቻሉ የትግራይ ህዝብ ድጋፍ የሚያገኝበትን መንገድ ማመቻቸት፣ ካልቻሉ ለሽብር ቡድኑ የሚያደርጉትን ድጋፍ ማቆም አለባቸው ብለዋል።
ህወሓት የትግራይ ህዝብን የሚወክልም ድርጅት አለ። በዛ አቅም ላይ ማለት ነው። ይሄን ያህል የሽብር ስራ የሚሰራ ቡድን የትግራይ ህዝብን አይወክልም። የትግራይ ህዝብ ትልቅ ታሪክ ያለው ነው። ብዙ ጀግኖችን እነ አሉላ አባ ነጋን እነ ዮሐንስን ትልልቅ ጀግኖችን ያሳለፈ፣ ብዙ ጦርነቶችን በኢትዮጵያዊነት ስሜት የተዋጋ ነው። የትግራይ ጉዳይን የኢትዮጵያ ህዝብ ነው በባለቤትነት የሚመራው። ሀያላን ሀገር አለ። በምዕራባውያን ውጭ የሚቀመጡ የትግራይ ተወላጆች አንድ ቀን ምግብ ልከው አያውቁም። ለዛ ለተራበው ህዝብ፣ እዛ በረሃብ ለሚያልቀው ህዝብ ምግብ ልከው አያውቁም። ህወሓትን ደግፈው መንግስትን ኮንነው ግን ሲቃወሙ እናያለንና ምግብ ይላኩላት። እውነትም ያን ህዝብ እንወደዋለን እናከብረዋለን የኛ ነው ካሉ ምግብ ሰጥተው በምግብ ይደግፉት። ጥይት እየገዙ ጥይት እያስታጠቁ ከሚሄዱ በምግብ ቢደግፉት የተሻለ ነው የሚል ሀሳብ ነው ያለኝ።
በውጭ ያሉ ያለውን ጫና የገባቸው አይመስለኝም። የገባቸው ስላልመሰለኝ እነሱ የዚህን የትግራይን ህዝብ ገፈት ወይም ችግር እየቀመሱ ስላልሆነ ከነሱ ወግነው የሚናገሩትን ነገር ማንም ሰው ሊሰማም አይገባም፣ ሊከተልም አይገባም። እኔ የማስቀምጠው እኔ የሚሰማኝ መንግስት ላያዳግም ትግራይ ላይ የትግራይ ህዝብን ወክያለሁ ነጻ አወጣለሁ የሚለውን ጁንታ ጥርግ አድርጎ ጠራርጎ አውጥቶ ህዝቡን ነጻ እንዲያወጣ ነው።
የአቃቂ ቃሊቲ ክፍለ ከተማ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ መዝገቡ ይስማው የሽብር ቡድኑን ሀገር የማፈራረስ ዓላማ በማክሸፍ የትግራይን ህዝብ ነጻ ማውጣት የሁሉም ኢትዮጵያውያን ኃላፊነት መሆኑን ገልጸዋል። በአዲስ አበባ የሚኖሩ የትግራይ ተወላጆችም በጉያቸው የተደበቁ የሽብር ቡድኑን ተላላኪዎች በማጋለጽ መንግስትን ማገዝ አለባቸው ብለዋል።
መንግስት አቅመ ደካማ ነው፣ የህዝቡን ሰላምና ደህንነት ማስጠበቅ አይችልም የሚለውን መልእክት ማስተላለፍ፣ ህዝብ በመንግስት ላይ እንዲማረር ማድረግ ነው። ይህም ፖለቲካ ይዞ የሚሰራ አለ። የፖለቲካ ተልእኮ ማለት ነው። ዝርፊያ፣ ደረቅ ወንጀል የምንለው ዝም ብሎ ነው፣ አላማው ሌላ ነው። ስለዚህ አለ በዚህ የሚነግድ ከሆነ ደግሞ በእኛ ስም መነገድ የለበትም። አብረን መታገል አለብን።